ድርጅት አስይዞ የሆነ ነገር ለመቀበል ሲደራደር ሰምቼዋለሁ።
እፉዬ አልችልም። ከዚህ በላይ መታገል አልችልም። ደክሞኛል።
ገኒ ናታን እየተሰቃየ ያለው ለኤፍራታን ለማስፈታት እንደው ስላልገባት፣ እሷ ደግሞ ናታንና ቤዛ በመጋባታቸው በጣም ስለተናደደች አሁን ላይ ናታንን ለመበቀል እየሞከረች ነው። ናታን የሚያደርገው ሁሉ ነገር ግራ ገባው። ድርጅቱን አምጣና ኤፍራታን እለቃታለሁ ብሎት ነበር። እሱም እንዳለው ድርጅቱን ከሰጠ በኋላ አሁንም ገና ብዙ የሚቀሩ ነገሮች አሉ፣ እነሱን ስታመጣ ነው የምለቃ ብሎታል። እና አሁን ላይ ደግሞ ናታን እኔ ደክሞኛል፣ አልችልም፣ ከዚህ በላይ አቅቶኛል፣ ቤዛንንም መጉዳት አልፈልግም ብሏል። እንግዲህ ናታን ደክሞት እህቱ እግር ላይ ትኝት ሲል በጣም ነበር የሚያሳዝነው። እና አንዳንድ ጊዜ የምታካፍሉት ጭንቀታችሁን፣ ሀሳባችሁን የምትነግሩት ሰው ሲኖር ጥሩ ነው። እና አሁን እንግዲህ ናታን እህቱንም ቢነግራት የበለጠ ጭንቀት ውስጥ ትገባለች በማለት ገነትንም እንግዲህ ልጅሽ እንዲኩናለች ቢላት ምንም ኤፍራታ ባታውቅም ገነት ግን በጣም ስለምትጎዳ ሁሉ ነገር በሆዱ ችሎ እየተሰቃየ ነው። እናም እንግዲህ ኤፍራታ በመጨረሻ ላይ የኤፍራታ እገታ ጀርባ የሉሊት እጅ እንዳለበት ነው የምታውቀው። እናም ደግሞ ኤፍራታን ያገቷት ሰዎች ደግሞ የአባቷ ገዳዮች እንደሆኑ ደርሳበታለች ማለት ነው። እናም እንግዲህ አሁን ኤፍራታ የምታስበው ከግድያውም ጀርባ ከእገታውም ጀርባ የሉሊት እጅ እንዳለበት ነው። እናም ኤፍራታ እንግዲህ ቀደም ሲል እንዳለችው ከዚህ ከወጣሁኝ አንቺን ለመበቀል ነው የምወጣው ብላት ነበር ለሉሊት። እናም አሁን እንግዲህ ሉሊት ጉዷ ፈላ። እንዲሁም ደግሞ እዛ ሴቶችን እያገተች ሴተኛ አዳሪነትን ስለምታሰራ የመጨረሻ እንግዲህ እስር ቤት መውረዷ ነው ማለት ነው። ቤዛ ጋር ተጣልታ ተጋጭታ ስንት የለፋችበት ያቺ 15% የድርጅትን እንኳ ሳትበላት እስር ቤት በሄዷ ነው ማለት ነው። እና ኤፉዬ ከዛ እንደምንም ብላ ከወጣች ነገሮች ሁሉ ይስተካከላሉ ብዬ አስባለሁ። እናም እንግዲህ አሁን ሀፌት እኮ ከውጭ ሲገባ ኤፍራታን ሲያያት በጣም ስለተደናገጠ ጠፋች የሚለውን እንጂ ፎቅ ሂዳ የአባቷን ገዳይ ማን እንደው የአባቷን ሞባይል እንዳየች ናታን አያውቅም። እሱ አሁን ላይ ማነው ሀፌት አያውቅም። እሱ የሚያውቀው ምንድን ነው? ያኔ መጥፋቷን ከቤት ወጥታ እንደሄደች ነው እያየ ያለው ማለት ነው። እናም እንግዲህ ሀፌትን ኤፍራታ ከዛ እንደምንም ብላ ካመለጠች ካሁን በኋላ ሀፌት ነው ዋጋ የሚከፍለው። ሀፌትና ናታን ይሆናሉ ማለት ነው። እናም ሉሊት እንግዲህ ያ ወረቀቱ ስለጠፋባት ናታን ነው የወሰደብኝ በማለት እንግዲህ ጓገጭ እያለች ነበር። ናታንም ከኤፍራታ እገታ ጀርባ የእሷ እጅ እንዳለበት እንዲሁም ደግሞ የት እንዳለች እንደምታውቅ አንገቷን አንቆ እያፋጠጣት ነበረ። እናም እንግዲህ ሉሊት ካሁን በኋላ ምንም አቅም የላትም የመፈራገጫ ማለት ነው። ግን ለዚህ ሁሉ አንዴ ኤፉ ከዛ መውጣት ይኖርባታል። ሲቀጥል እንግዲህ በደንብ የሀፌትና ቤዛ ፍቅረኛሞች እንደሆኑ ደርሳበታለች ሲያወሩ ስለደረሰች። አሁንም ደግሞ በእርግጠኝነት ልጁ የሀፌት መሆኑን በቅርቡ ታውቅና እንግዲህ ወንድሟን ነጻ ታወጣዋለች ማለት ነው። እንዲሁም ደግሞ እንግዲህ ኤፍራታ ምናልባትም ቤዛን ስላገባ ለናታን አሁን ላይ በጣም ልትናደድበት ትችላለች። ግን ደግሞ ምናልባት ዳጊም ስለሚያውቅ ይሄንን ጉዳይ እንዲሁም ደግሞ ሀፌት የሚልክለት ቪዲዮ ስላለ በዛ ማስረጃ ትረዳዋለች ብዬ አስባለሁ። ብቻ በጣም ከባድ ነው፣ ውስብስብ የሆነ ነው። እና ሀረግ ድራማን እንዴት አያችሁት? ምን ተማራችሁበት? አያችኋ በቀል እኛ የሰራነው ግፍ በልጆቻችን ላይ እንደሚደረስ። እንግዲህ አቶ መስፍን ሞቷል። ነገር ግን አሁን ላይ ልጅቱ ከትንሽ ጊዜ በኋላ ጎዳና መውጣቷ ነው ማለት ነው። ናታንና ጺም ቤታቸውን ለቀው የሰው ቤት ጥገኛ ሆነዋል። እና አንዳንድ ጊዜ እኛ የምናደርጋቸው ነገሮች ዋጋ እንደሚያስከፍሉን እኛ ለዛው በሰዓቱ እንግዲህ አቶ ሰለሞንም እንዳይነሳ እንዳይሞት ተደርጎ የመኪና አደጋ ተደርሶበት አሁን ውጭ ሀገር ሕክምና ላይ እንደሆነ ነው የሚናገሩት። እና እንግዲህ ከዛ ከተንጣለለ ቤት ወጥተው የሰው ጥገኛ መሆን ማለት አባታቸው በሰራው ግፍ ነው ማለት ነው። ሁሉም ዋጋ እየከፈሉ ያሉት። እና እኔ በተለይ በጣም የሚያሳዝነኝ ነገር ናታን ነው። ናታን አባቱ ሲያሳድገው እንደ ልጅ ቦርቆ አላደገም። የወንድ ጓደኛ እንዲኖረው፣ ደስተኛ እንዲሆን፣ እንዲስቅ አድርጎ አስደስቶ አላሳደገውም። እናም ታዲያ ህይወቱ እስካሁን ባለበት ሰዓት ስቃይና መከራ ነው። አባቱ በሰራው ግፍ ልጁ ዋጋ እየከፈለ ነው። ሀፌት እንደዛ ሲያሰቃየው መኪና ውስጥ በዛ ይሄ vibrator ነው ምናምን በሚባለው ራሱን እስከሚስት ድረስ የተሰቃየው አባቱ በሰራው ወንጀል ነው። እና በጣም አስተማሪ የሆነ ትምህርት ያለው ድራማ ነው ማለት ነው ሀረግ ድራማ። እና ውዶችዬ ለቤቴ አዲስ የሆናችሁ subscribe አድርጉ፣ ነባሮችም like አድርጉ ማለት ነው። እንግዲህ ሱቋንም ስለሸጠች ምሰራውም ስላጣች ያላት አማራጭ ሰው ቤት የሰው ሱቅም ሆነ ምንም ተቀጥራ ለጊዜው መስራት እንዳለባት ራሷን ስላሳመነኝ አሁን ላይ እንግዲህ ስራ እየፈለግኩ ነው እያለች ነው። ዝቅ ብሎ መስራት እንዳለባት አምና ማለት ነው። እናም እንግዲህ ገንዬ ልጅሽን ለማዳን እንደው ናታን ይሄን ሁሉ ዋጋ እየከፈለ ያለው ስታቂ በእርግጠኝነት ናታንን ይቅር በለኝ እንደምትዩ አምናለሁ። ምክንያቱም ይሄን ሁሉ ነገር ቢነግራት ለገነት አትችልም። እናት አይደለች? ስቃዋን ታያለች፣ ታለቅሳለች፣ ታዝናለች፣ ልቧ ይሰበራል። እንዲሁም ራሷን ልትስትም ጭምር ማለት ነው። እና ናታን የያዘውን የቻለውን ነገር ማንም አልቻለላትም ማለት ነው። እናም እንግዲህ በመጨረሻም ያው በጣም ይከብዳል፣ በጣም ያስፈራል፣ በጣም አላውቅም ምን እንደምል ብቻ። እንግዲህ ዛሬ ይለቀቅ ይሆናል፣ ማታ ላይ ይመጣሉ። እናም ኤፍራታ ወጥታለች አልወጣችም የሚለውን በጉጉት እንጠብቃለን ማለት ነው። እና ውድ ቤተሰቦቼ አብራችሁ ስለቆያችሁ፣ ሁሌም ደግሞ አብራችሁ ናችሁ ስለምታበረታቱ፣ like ስለምታደርጉልኝ፣ subscribe፣ share ለምታደርጉልኝ ከልብ አመሰግናለሁ። ሀረግ ድራማን እንዴት አያችሁት? እንዴት ነው ትምህርቱንስ እንዴት አያችሁት? የሀፌትና የኤፍራታ እንዴት ብላ ከዛ ቤት እንደምትወጣ፣ ከዛ ከተረገመ ሰውዬ እንዴት እንደምትላቀቅ ብቻ በጣም ጨንቆኛል። ብቻ።